ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እንደምን ሰነበታችሁ? ዛሬም እነሆ አስገራሚ በሆነ ቪዲዮ ተመልሼ መጥቻለሁ። ከእናንተ የሚጠበቀው እስከ መጨረሻው ድረስ መከታተል ነው። ቪዲዮን እንደምትወዱት ስለማልጠራጠር አሁኑኑ like በማድረግ ጀምሩት። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቷን በመጫን በየጊዜው የሚለቀቁትን የአስትሮኖሚ ቪዲዮዎች ማግኘት ትችላላችሁ። ያላችሁን ሀሳብ አስተያየት በ comment ላይ አስቀምጡልኝ። አሁን ወደ ቪዲዮ ንግባ። ሳይንቲስቶች በዚህ ባለንበት ክፍለ ዘመን time travel እና teleportation የሚባሉትን ሀሳቦች ከፊልም ባሻገር በእውነታው ዓለም ለመስራት ቀን ከሌሊት ሙከራዎችን በማድረግ ላይ ናቸው። ነገር ግን ጥንታዊ ስልጣኔ የነበራቸው ሀገራት ይህንን አይነት ቴክኖሎጂ ሚስጥራዊ በሆነ መልኩ ሲጠቀሙበት እንዳልቀሩ የሚያሳዩ የተለያዩ ግኝቶች ተገኝተዋል። እነዚህ ጥንታውያኑ time travel እና teleportation ለማድረግ የሚጠቀሙበት አስገራሚ መሳሪያ ለአሁኑ ሳይንቲስቶች እንቆቅልሽ ናቸው። በጥንት ጊዜም እንዴት ይህንን የሚመስል ቴክኖሎጂ ሊሰሩ እንደቻሉ፣ ለምን እንደሰሩት ከመላምት የዘለለ መረጃ የለም። እነዚህ ቴክኖሎጂዎች Stargate በመባል ይታወቃሉ። ጥንታዊ ግብጾች፣ ባቢሎን እንዲሁም ጥንታዊ የማያ ህዝቦች ይህንን Stargate የተባለውን መሳሪያ ሲጠቀሙ እንደነበረ የተለያዩ ማስረጃዎች ተቀምጠዋል። በዘመናዊ ሳይንስ time travel ለማድረግ ሶስት ዋና ዋና መላምቶች አሉ። አንደኛው ፈጣን spacecraft ወይንም በብርሃን ፍጥነት መጓዝ የሚችል መንኮራኩር። ብርሃን በ universe ውስጥ በፍጥነት የሚስተካከለው የለም። ይህም 300 ሚሊየን ሜትር በሰከንድ ውስጥ መጓዝ ይችላል። ስለዚህ መንኮራኩራችን በብርሃን ፍጥነት ቢጓዝ ጊዜ ቀስ እያለ ይቆጥራል ማለት ነው። በብርሃን ፍጥነት መጓዝ ደግሞ የማይታሰብ ነው። ምክንያቱም የሰው ልጅ ይህንን ለመስራት አቅሙም ሆነ እውቀቱ የለውም። ሳይንቲስቶችም መፍትሄ ሊያገኙ አይችሉም ማለት ነው። Time travel ለማድረግ ሁለተኛው መላምት black hole ወይንም የጨለማ ጉድጓድ ነው። Black hole ከፍተኛ gravity ስላለው ሁሉንም ነገር ወደ ውስጠኛው ክፍል singularity ጠምዝዞ ያስገባል። ብርሃን እንኳን ማምለጥ የማይችልበት ሁኔታ ነው የሚፈጠረው። እንደ አልበርት አንስታይን አንጻራዊነት ሕግ black hole ጋር ስንሆን ጊዜ ቀስ እያለ ነው የሚቆጥረው። ስለዚህ የወደፊቱን black hole ውስጥ መመልከት እንችላለን እንደማለት ነው። ነገር ግን black hole ጋር መሄድ የማይታሰብ ነው። ምክንያቱም ስለ black hole ብዙም የምናውቀው ነገር የለም። ስለዚህ time travel በዚህኛው መንገድም ማድረግ አይቻልም። Time travel ለማድረግ ሶስተኛው መላምት long term freezing የሚባለው ነው። ይህንን በአጭር ለመረዳት The Passengers የሚለውን ፊልም ማየት በቂ ነው። ሰዎቹ የሆነ ማሽን ውስጥ ይገቡና ለረጅም ዓመታት ይተኛሉ። ምናልባትም ከ200 ዓመታት በላይ ይተኛሉ፣ አካላዊ ለውጥ ሳያደርጉ ማለት ነው። ይህም የሚሆነው በጣም በቀዝቃዛ temperature ውስጥ ገብተው ነው። ነገር ግን የሰው ልጅ አካል እንደ ልብ፣ ኩላሊትና የመሳሰሉት ያሉ አካሎቻችን በዝቅተኛ temperature መስራት አይችሉም። ሳይንቲስቶችም ለዚህ መፍትሄ ማምጣት አልቻሉም። ስለዚህ time travel ከመላምት ውጪ በሳይንስ ዓለም ይህንን ማድረግ አልተቻለም። ነገር ግን በጥንታውያኑ ዘንድ ይህንን አይነት ነገር መደረግ ስለመቻሉ ጥርጣሬ አለ። ምክንያቱ ደግሞ የተገኙት መሳሪያዎች ናቸው። ውድ ቤተሰቦቼ፣ ከወራት በፊት በዚህ ጥንታውያኑ በሚጠቀሙበት ቴክኖሎጂ ጉዳይ የሰራሁትን ቪዲዮ ተከታትለን እንመለስ። ቪዲዮን like ያላደረጋችሁ like ማድረጋችሁን እርግጠኛ ሁኑ። አብራችሁን ቆዩ።
እነዚህ በሮች ጥንታዊና ሚስጥራዊ የሆነ ቴክኖሎጂ እንደሆኑ፣ ይህም ቴክኖሎጂ በእንግሊዘኛው Stargate የሚባል ሲሆን በቅጽበት ውስጥ ከምድር ወደ ማርስና የተለያዩ ፕላኔቶች እንዲሁም ምድር ላይ በቅጽበት ውስጥ ከአንድ ቦታ ወደ ሌላ ቦታ የሚወስድና የሚያጓጉዝ ድብቅና ሚስጥር የያዘ ቦታዎች መሆናቸውን ተመራማሪዎች ይገልጻሉ። ታዲያ እነዚህን ጥንታዊ ሐውልቶች ላይ የምንመለከተው የተዘጋና የበር ቅርጽ የሚመስል ነገር ሚስጥሩ ምንድን ነው?
ሰዎች ሐውልቶቹ አካባቢና ዙሪያውን የተሰወሩ ድምጾች፣ ሽታና እንግዳ የሆኑ እይታዎች እንዲሁም አካባቢው ላይ የሚነገርለት energy ን ከፍ የሚያደርግና ከፈጣሪ ጋር የሚያገናኝ ኃይል አለ የሚሉም ሰዎች አልጠፉም። አሁን ደግሞ በኢራቅ የተፈጠረውን ልንገራችሁ። እንደ አውሮፓውያኑ አቆጣጠር መጋቢት 19 2003 ዓ.ም ኢራቅ ውስጥ ነው። አሜሪካና ተባባሪዎቿ የኢራቅን ከተማ ባግዳድን በጀት መደብደብ ይጀምራሉ። ድብደባው አምባገነኑን የሳዳም ሁሴንን መንግስት ለማስወገድ ነበር። የጦርነቱ ምክንያትም ኢራቅ አከማችታለች የተባለውን ጅምላ ጨራሽ መሳሪያ ለመቆጣጠር ነበር። እውነት ግን አሜሪካና ተባባሪዎቿ ኢራቅን ለመቆጣጠር ያሰቡት ጅምላ ጨራሽ መሳሪያ ለማውደም ነው ወይንስ ሌላ ምክንያት ነበራቸው? አሜሪካ ኢራቅን የወረረችበት ዋና ምክንያት ደራሲና ተመራማሪ የሆነው ዊሊያም ሄነሪ እንደሚለው በ1980ዎቹ አካባቢ ሳዳም ሁሴን ሀገሩ ኢራቅ ውስጥ ባቢሎን አካባቢ አንድ ጥንታዊና ሚስጥራዊ ቴክኖሎጂ አግኝቶ ነበር። ይህ ቴክኖሎጂ በእንግሊዘኛው Stargate የሚባለው ሲሆን በቅጽበት ውስጥ ከምድር ወደ ማርስና ወደ ተለያዩ ቦታዎች የሚያጓጉዝ ድብቅና ሚስጥራዊ ቴክኖሎጂም ነበር። አሁንም አንድ ሌላ ፔሩ ውስጥ የተሰማውን እኔ ለእናንተ ላሰማችሁ። ፔሩ ውስጥ ቲቲካካ የሚባል ሐይቅ አጠገብ Stargate ከሚባሉ ቦታዎች አንዱ ነው። የአካባቢው ሰዎች ቦታውን ሆምዋርካ ብለው ይጠሩታል። ቦታው ላይ አንድ ከፍ ያለ የድንጋይ ዳገት ይታያል። እዚያ ድንጋይ ላይ የትልቅ በር ቅርጽ ተቀርጾበታል። የአካባቢው ሰዎች የአማልክቱ መምጫ መንገድ ይሉታል። በሩ በር የሚመስል ቅርጽ ያለው እንጂ ድፍን ነው፣ አይከፈትም፣ አይዘጋም። ነገር ግን የአካባቢው ሰዎች እዚያ በር ስር ተጠግተው የተሰወሩ ሰዎች እንዳሉ ይናገራሉ። ቦታውን ለመጎብኘት የሄዱ ቱሪስቶች እና ተመራማሪዎች ስለ ቦታው ሲናገሩ በሩን ተጠግቶ ለሚያዳምጥ ሰው እንግዳ የሆነ የዝማሬ ድምፅ ይሰማል። እጃቸውን በድንጋዩ በር ላይ ያደረጉ ሰዎች ደግሞ ከበሩ የሚወጣ ኃይል እንደተሰማቸው ተናግረዋል። እዚህ ቦታ ላይ አንዳንዴ የእሳት አይነት ነገር ከበሩ ሲወጣ እና ያልተለመደ ነገር ሲሆን ያያሉ። አንዳንዶች የተሰወሩና ያልተመለሱ ሰዎች እንደነበሩ ይናገራሉ። ቆይቶም የፔሩ መንግስት ይህንን ሚስጥራዊ ቦታ ለጎብኚዎች ከልክሎ በመንግስት ጥበቃ ስር እንዲውል አድርጎታል። ስፔኖች ይህንን አካባቢ በቅኝ ግዛት ስር ለማድረግ ሲመጡ ለአካባቢው ሰዎች ጋር ጦርነት ያደርጋሉ። በጦርነቱ የተሸነፉት የፔሩ ነዋሪዎችም የተረፈው ንጉሳቸው አምልጦ ብቻውን ወደዚህ ቦታ በር በመሄድ እጁ ላይ አንድ መሳሪያ ይዞ ነበር። እናም ያንን መሳሪያ በድንጋዩ መሃል ላይ በምትገኝ ቀዳዳ ውስጥ ሲያስገባው ተሰወረ። ይህም ታሪክ በስፔንና በፔሩ ተመዝግቦ ይገኛል። ግብጾች በጥንታዊ መንፈሳዊ ልማዶቻቸው በቤተ መቅደሱ የሚገኙ የተዘጋ በር አጠገብ የቀረበ ሰው ነፍሱ ከስጋው ተለይታ ሌሎች ዓለማትን ጎብኝታ ከሌሎች ፍጡራን ጋር ተገናኝታ ትመጣለች ብለው አስቀምጠዋል።
ውድ ተመልካቾቼ፣ የዛሬው ቪዲዮአችን ይህንን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ለወዳጅ ዘመዶቻችሁ share በማድረግ ተባበሩን። ቀጣይ እንዲሰራላችሁ የምትፈልጉትን ማንኛውም አይነት ሀሳብ በ comment መስጫው ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከማገኛችሁ ድረስ ሰላሙን ሁሉ እመኝላችኋለሁ። ደህና ሁኑ።